የመንግስታቱ ድርጅት በሰሜን ኮሪያ ጉዳይ ዳግም የተከፋፈለ አቋም መያዙ ሲነገር፣ ሀገሪቱ ደግሞ ያንን የተባበሩት መንግስታት ድርጅትን የጸጥታውን ምክር ቤት ስብሰባ በጽኑ አውግዛ ዳግም የባላስቲክ ሚሳይል ሙከራ ማድረጓ ታውቋል። በሌላም ዜና አሜሪካ ዳግም የጦር አውሮፕላን ተሸካሚና የባህር ሰርጓጅ የጦር መርከቦቿን ከሰሜን ኮሪያ የውሃ ክልል አዋሳኝ ማስፈሯ ተነግሯል። በዚያው የደቡብ ምስራቅ እስያ ቀጠና ያለችዋ ሚጢጥየዋ ደሴት ታይዋን ደግሞ ለግዙፍ ጦርነት መዘጋጀቷን አስታውቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም ሰላሟ ተበጥብጧል። በእውቀት፣ በሀብትና በስልጣኔ ፊት አውራሪ ተብለው የሚታሰቡት ሀገራትና መንግስታት ዓለም ሰላም ውላ እንዳታድር፣ ከተበጠበጠው ገጿና ከእርሷ እንዳትጠራ ምርቅና ፍትፍት ይሉትን ሆነውባታል ነው የሚባለው። እንደ ድንኳን ምድርን ሽፍን አድርጎ የተዘረጋው ሰማይ ቢያዳምን ጢስ፣ ቢዘንብ እሳትና ሲዶፍ የሆነ ይመስላል። ሐመልማሎ የሚያበቅል የዝናብ ጠል አጥተው፣ የፀሐይ እሳታማ ጨረር ከፍቶባቸው የጣርና የሞት አበላ የሚገፉትን እንደ ሶማሊያና መሰሎቹን የአፍሪካ ሀገራት አስተውሎ የእልቂት ያለህ እያሉ በእሳት አለንጋ ሌት ከቀን የሚጋረፉትን መንግስታትና ሀገራት ማየት ተፈጥሮ በራሷ ሚዛን አልባነቷን ለመገንዘብ አይቸግረውም። በዚያ ላይ የሀያላኑ መንግስታት ጎራ ከፍሎ ለመተላለቅ መቆምና መቋመጥ፣ ወዲያም ሀያላኑ ደካማዎቹንና ድሃዎቹን ሀገራት አናታቸውን እየኮረኮሙ ለማሸማቀቅ ተደብቀው ያደረጉት ቢመስላቸው እንኳን ይፋ እየወጣባቸው ነው። የዚያ መሰሉን የእሳት አረንቋ አልደርቅ አልጠፋ ባለውና የዓለምን መጥፊያ መዘዝ ባማዘዘው ፈርጀ ብዙ ጉዳይ መፍትሄ ባይሰጡም ለይስሙላ የተሰባሰቡት የዚያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሀገራት ትናንት አስቸኳይ ጉባኤ ጠርተው በሰሜን ኮሪያ ወቅታዊ ጉዳይ ቢመክሩም ሳይግባቡ በተከፋፈለ አቋም መለያየታቸው ነው የተሰማው። የዚያ የጸጥታው ምክር ቤት ቋሚ አባላት አምስቱ በነገር አሽሙር የተጠዛጠዙበት፣ ብዙ ክፉ ቃል የተመላለሱበት ሆኗልም ነው የተባለው። በተባበሩት መንግስታት ድርጅት የአሜሪካው አምባሳደር ወይዘሮ ሊንዳ ቶማስ ግሪንፊልድ ሴትዮዋ ለወትሮም ተጣድፈው የመነጋገሪያ ትሮኖሱን ይፈልጉታል ይባልላቸዋል። ታዲያም በዚያ የመነጋገሪያ ትሮኖስ ወጡና ይሄ ቤት አሉ፣ ይሄ ቤት ይስማኝ ፒዮንግያንግ አሉ ለመጥራት የተጸየፈና የተጨፈገገ ገጽታቸውን እያሳዩ፣ ከዚህ ከጸጥታው ምክር ቤት ቋሚ አባላት ሁለት አባላቶች እንደ ብርድ ልብስ ልባስና ከለላ ሆነዋታል። ለዚያም ነው በየሰከንዱ እየተነሳች በባለስቲክ ሚሳይል አረር የምትጫወተው ሲሉ በነገር ልምጭ ሩሲያና ቻይናን ሸንቁጠዋቸዋል። ግሪንፊልድ አሉ እስክስታ የሚወርድ የሚመስል አንገታቸውን እየሰበቁ፣ ቻይናና ሩሲያ በፒዮንግያንግ ላይ ወታደራዊ እርምጃ እንዳይወሰድ እንቅፋት ሆነዋል ምን ያሉት በተባበሩት መንግስታት ድርጅት የቻይና ምክትል ቋሚ ተወካይ ጌንግ ሹዋንግ፣ እኚህ ሰው በእንግሊዝኛው ማንዳሪን ይባላሉ። ታዲያ ሰውየው ከወይዘሮ ሊንዳ ቶማስ ግሪንፊልድ ንግግር ቀጥለው ተናጋሪ ነበሩና አቦ ምናለ ብትተውን፣ በሰሜን ኮሪያ ላይ ህጉን ተከትላችሁ በሚዛናዊነት የሚሆነውን ብታደርጉ፣ ጉዳዩ ሙሉ በሙሉ በውይይትና በንግግር ቢፈታ አይበጅም ወይ ሲሉ በስሱ የተከደነች አይናቸውን ለማፍጠጥ ሲታገሉ ታይተዋል። ከዚያ ቀጥለው መነጋገሪያውን የተቀበሉት በተባበሩት መንግስታት ድርጅት የሩሲያዋ ምክትል አምባሳደር ወይዘሮ አና ኢቬስቲግኒቫ ነበሩና አሁን ደርሶ ምን ያዙ ይልቀቁኝስ፣ ምንስ በማን ላይ ማመካኘት ያስፈልጋል? የፒዮንግያንግ ሚሳይል ሙከራ መንስኤው በዋናነት ከፈለጋችሁ የሀገሪቱ አፍንጫ ስር የሚደረገው የአሜሪካና የደቡብ ኮሪያ ወታደራዊ ልምምድ ነው። ሰሜን ኮሪያ እኮ በንቀት ስሌት የሁለቱን ሀገራት የባሩድ ትኩስ ሽታ የምትጋት ሀገር ናት ሲሉ የአሜሪካና ደቡብ ኮሪያ የጋራ የጦር ልምምድ ማድረግ ከጥቅሙ ይልቅ ጉዳቱ ማመዘኑ አልታያቸውም። ራሳቸውም ይሁን አጋር አባሮቻቸው ጃፓንን ቅስሟን ሊሰብረው እንደሚችል አልተገለጠላቸውም ነው ያሉት ወይዘሮ ኢቬንስቲግኒቫ አሉ። አክለውም በዚያ ቀጠና የሚደረገው የአሜሪካና ደቡብ ኮሪያ የጋራ የጦር ልምምድ የድፍን ሰሜን ምስራቅ እስያን ቀጠና የሚያተረማምስ መሆኑን ይሄ ቤት ቤት ከተባለ ይወቀው ሲሉ ዛቻ መሰል ማስጠንቀቂያና የጸጥታው ምክር ቤትን ያጋደለ ግልጥ አሽሙራቸውን ጣል አድርገዋል። በተባበሩት መንግስታት ድርጅት የደቡብ ኮሪያ አምባሳደር ህዋንግ ጆን ኩክ በተራቸው እልህና ንዴት ያተከነው ንግግራቸውን ባፍንጫቸው የሚናገሩት ነበር የሚመስሉት። ሰውየው የመነጋገሪያ ትሮኖሱን ለቀው የመነጋገሪያ እጀታም ካፋቸው እየተሳሳተባቸው ለሰሜን ኮሪያ የልብ ልብ የሰጠቻት እንደ ሞስኮው ያለ ሌላ ማንም የለም። ሞስኮው የዚህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባልና ድምፅን በድምፅ የመሻር መብት veto power ያላት ሀገር ሆና ሳለች በእብሪትና በማናለብኝነት ዩክሬንን መውረሯ ሀይ የሚለው መታጣቱን ያየችዋ ፒዮንግያንግ የተጣለባትን ማዕቀብ ሁሉ አሽቀንጥራ ጥላ እነሆ ዛሬ መጀመሪያ ላይ እንደ ጺሟ ከንፈሯ ላይ ያለችዋን ሴኡልንና ቶኪዮን ከዚያም ሁነኛ ወዳጃችንን አሜሪካን ለማውደም የእሳት መጫሯን አበክራ ተያይዘዋለች ነው ያሉት። በተባበሩት መንግስታት ድርጅት የጃፓኑ አምባሳደር በበኩላቸው ሀገራቸው ከመጨነቋና ከመፍራቷ የተነሳ በሰሜናዊ ክፍሏ ያሉ ዜጎቿን ራሳቸውን ከሰሜን ኮሪያ የሚሳይል ጥቃት ይተርፉ ዘንድ በያገኙበት መከለያና መጠለያ ይሸሸጉ ዘንድ በጥብቅ ማዘዟን አስታውሰዋል። በተባበሩት መንግስታት ድርጅት የጃፓኑ ቋሚ ተወካይ ኢሺካኔ ኪሚሂሮ ሰሜን ኮሪያ ያስወነጨፈችው የአህጉር አቋራጭ ተምዘግዛጊ ሚሳይል ከ2017 የአውሮፓውያኑ አቆጣጠር ወዲህ የተተኮሰና የሰላማዊ ውቅያኖስን ሰላምና ጸጥታ ክፉኛ ማናጋቱን ገልጠዋል። ኪሚሂሮ ይህንን ንግግር ሲያደርጉ ልክ በዚያው ቅጽበት የሰሜን ኮሪያ የባለስቲክ ሚሳይል ባናታቸው ላይ እያፏጨ ያልፍ ይመስል መነጋገሪያውን ካፋቸው እንደደቀኑ መሬት ለመያዝ ማዝመማቸው ታይቷል። ሰውየው አሉ ቀና ብለው፣ እዚህ ያለነው ሁላችን መገመት አይከብደንም። የሚሳይል እርሳስ ባናታችሁ ላይ እያስገመገመ ሲያልፍ ምን ማለት እንደሆነ መናገር እንችላለን ያሉት የጃፓኑ ቋሚ ተወካይ በዚያው ንግግራቸው እኔንም ይሁን ሀገሬን ያሳሰባት ጉዳይ ሰሜን ኮሪያ ያስወነጨፈችው የባላስቲክ ሚሳይል ስሙ እንጂ የኒውክለር ተደራሽ ህዋሶንግ 12 ነው። ይሄ ሚሳይል ከመሳሪያው ላንቃ ከተመነጠቀ በኋላም ሽቅብ የህዋውን ንብርብር አየር እየበረቃቀሰ 1000 ኪሎ ሜትር ከድምፅ ፍጥነት በ17 እጥፍ እየከነፈ ይነጉድና ከዚያ በኋላ አግድሞሹን ደግሞ 4500 ኪሎ ሜትሮችን በቅጽበት ፉት ጭልጥ እያደረገ የታለመለትን ኢላማ ወረቀት ላይ የተለቀቀ ሰደድ እሳትን ያደርገዋል። ቢያፍሱት አይጨበጥ ቢያዩትም ያልደቀቀ አመድ ብለውታል። በዚያ ጭቅጭቅና መናናቅ ከተሞላው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ በኋላ ታዲያ የአሜሪካ፣ የደቡብ ኮሪያና የጃፓን ተወካዮች የሰሜን ኮሪያን የሚሳይል ሙከራ ያወገዘ ጽኑ አቋማቸውን የያዘ መግለጫ አውጥተዋል። በዚያ የጸጥታው ምክር ቤት ጉባኤ ላይ የነበረው የኬቢኤስ ወርልድ ሬዲዮ ጋዜጠኛ ኪም ቡሶ ባሰራጨው ዘገባው የአሜሪካ፣ የደቡብ ኮሪያና የጃፓን አምባሳደሮች ሰሜን ኮሪያ የዚያ መሰሉን የሚሳይል ሙከራ እርግፍ አድርጋ ትታ ወደ ድርድር ገበታው ትመለስ ዘንድ ማግባባታቸውን የገለጠው። በሌላኛው ወገን ያሉቱ የሩሲያና የቻይና አምባሳደሮች ደግሞ ከኋላ ቀርተው ተዋቸው፣ የሞተ ሰው ዘመድ አይሆንም እየተባባሉ ተሳልቀውባቸዋል ሲል የዘገበው ኬቢኤስ ወርልድ ነው። ሰሜን ኮሪያ በቅርቡ የረዥም ርቀት የባለስቲክ ሚሳይል ሙከራ ማድረጓን ተከትሎ በነገር ያለህ ያደፈጡት አሜሪካና ደቡብ ኮሪያ በማግስቱ ድፍን ቀጠናውን የሚያናውጥ የጦር ልምምድ ማድረጋቸው ነው የተሰማው። አሜሪካ በተናጠልም ከአጽናፍ እስከ አጽናፍ እመካባቸዋለሁ የምትላቸውን አጥቂ የጦር መርከቦቿን ወደ ሰሜን ኮሪያ በሚጠጋው የምስራቁ የውሃ ክፍል መላኳም ነው የተሰማው። አሜሪካና ደቡብ ኮሪያ በጋራ በምዕራብ የደቡብ ኮሪያ የውሃ ክፍል ባደረጉት ግዙፍ የተባለለት የባህር ላይ የጦር ልምምድ ታዲያ የጂዳም precision ቦምብ በሰው አልባዋ የጂክዶ ደሴት ላይ እንደ ፕላስቲክ ፊኛ እያፈነዱ ቀጥታ የሚሳይል ተኩስ ሙከራ እያደረጉ በጦፈ ንዴትና እልህ ታይተዋል። በዚሁ ትናንት በተጀመረው የአሜሪካና የደቡብ ኮሪያ የጋራ የጦር ልምምድ የዚያን የደቡብ ኮሪያን የአየር ክልል እንደ ቀትር ኮብራ ሲስለከለኩበት የነበሩት አራት የአሜሪካ ኤፍ 16 የጦር ጀቶችና አራት ኤፍ 15 የደቡብ ኮሪያ የጦር ጀቶች መሳ ለመሳ ሲሆኑ፣ ከእነዚያም ውጪ ግዙፎቹና የአየር ላይ መርከብ የሚል ቅጽል የተሰጣቸው ኤፍ 15 ኬዎቹ ሁለት የጂዳም ቦምቦችን ከአየሩ ላይ ወደ ውሃው ክፍል መጣላቸው ነው የተገለጠው። ሰሜን ኮሪያ ባለፈው ሰኞ የሞከረችው የአህጉር አቋራጭ ባለስቲክ ሚሳይል የጃፓንን ምድርና አየር ቢሉ የውሃ ክልል እየናጠ ጃፓናውያኑን ላብ ማጥመቁም ይነገራል። የጃፓን መንግስት ታዲያ በሆካይዶ ደሴቶችና በኦሞሪ ያሉ ዜጎቹን በአስቸኳይ ሊያተርፋችሁ በሚችል መሸሸጊያ ሁሉ ተደበቁ ሲል አስቸኳይና አስደንጋጭ ትዕዛዝ ማስተላለፉ ይታወቃል። ይህ በእንዲህ እንዳለ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ጉባኤ መንስኤና እንዲሁም በአሜሪካና በደቡብ ኮሪያ የጋራ የጦር ልምምድ ውስጥ አንጀቷ ያረረው ሰሜን ኮሪያ ሁለት የባለስቲክ ሚሳይሎቿን ማስወንጨፏ ተነግሯል። ከዚያም ውጪ ፒዮንግያንግ የጸጥታው ምክር ቤት አስቸኳይ ሲል የጠራውን ጉባኤ እንዲሁም የአሜሪካና የደቡብ ኮሪያን የጋራ የጦር ልምምድ የማያዛልቅ ጸሎት ለቅስፈት ስትል ከፍ ዝቅ አድርጋ ጠልጥላቸዋለች። ሰሜን ኮሪያ ዛሬ ማለዳ ላይ በተለመደው ሰዓቷ ሁለት የባለስቲክ ሚሳይሎችን ወደ ባህሯ መተኮሷን የተሰማው። ሰሜን ኮሪያ በ12 ቀናት ለስድስተኛ ጊዜ የሚሳይል ሙከራ ማድረጓ ነው። አሁን አሜሪካ ነገሩን ሁሉ አንቺው ታመጪው አንቺው ታሮጪው ይሉትን አድርገዋለች። ባይጠፋም ተዳፍኖ በነበረው የኮሪያ ልሳነ ምድር የልሳነ ምድሩን ተካፋይ ሀገር ደቡብ ኮሪያን እያስታጠቀችና እየገፋፋች ወደ ጋራ የጦር ልምምድ ማስገባቷ በሰሜን ኮሪያ ልብ እሳት አንድዷል። ከዚያም ውጪ አሜሪካ የሰሜን ኮሪያው መሪ ኪም ጆንጉንን ይረፉ ስትል ብታስፈራራቸው ብታስጠነቅቃቸውም ኪም ግን የጎበዝ ፈሪ መሳሪያ ይዞ ድንጋይ አይወረውርም ሲሉ መጥተው ለመጣል አለያም መጥተው ለመውደቅ ከወዳጅ አጋሮቻቸው ሩሲያና ቻይና ጋር ማጉተምተማቸው ይነገራል። ሰሜን ኮሪያ ዛሬ በማለዳው የአሜሪካ፣ የጃፓንና የደቡብ ኮሪያን አከርካሪ ባሽመደመደውና እጣቸውን ዱብ ባደረገው የሚሳይል ሙከራ ያስወነጨፈቻቸው ሚሳይሎቿ መጀመሪያ ያስወነጨፈችው ሽቅብ ወደ ህዋው 100 ኪሎ ሜትር ነጉዶ ወደ አግድም ደግሞ የ350 ኪሎ ሜትር ርቀት ይምዘገዘጋል ነው የተባለው። ሁለተኛው ደግሞ በ50 ኪሎ ሜትር ከፍታ 850 ኪሎ ሜትር ይምዘገዘጋል ሲሉ የጃፓንና የደቡብ ኮሪያ ባለስልጣናት ገልጠዋል። በተለይም ደግሞ መግለጫ ለመስጠት ሙሉ ወታደራዊ የደንብ ልብስ ለብሰው ረፋድ ላይ የተሰየሙት የጃፓኑ የመከላከያ ሚኒስትር ያሱካዙ ሃማዳ ደጋግመው ላባቸውን ሲጠርጉ ታይተዋል። ሰሜን ኮሪያ በዚህ አውሮፓውያኑ 2022 ዘመን ብቻ 40 የሚሳይል ሙከራ ማድረጓም ይታወቃል። ይህ የደቡብ ምስራቅ እስያ ቀጠና አየሩ፣ ባህሩ ቢሉ ምድሩ የቁም ቅዠት ውስጥ ገብቷል። ቀጠናው ዛሬም በተሰማበት አዲስ ዜና ሚጢጥየዋ የታይዋን ደሴት ለጦርነት መሰናዳቷ ተነግሮበታል። የቻይና ብሔራዊ ጦር ነባሩን የሁለቱን ድንበርና የውሃ ክልል አልፎ 25 ማይል በመግባቱ የታይዋን ደሴት ከቻይና ጋር ካልተዋጋሁ ብላ ያዙ ይልቀቁኝ ማለቷን የሬዲዮ ፍሪ ኤዥያ ዘገባ ያትታል። የታይዋን ደሴት መሪዎች የቻይና ጦር የአየርና የባህር ክልላችንን በተደጋጋሚ ጥሶ ገብቷልና ያለ ጦርነት የሚፈታን የለም በሚለው አቋማቸው ጸንተው የቻይናን አፍንጫ እያሸተቱ ነው። እውን የአውሮፓን፣ የመካከለኛው ምስራቅና የእስያን ቀጠና እንደ ባህር ሞገድ እያናወጠው ያለው የጦርነት አባዜ ሰክኖ ሰላም ይሰፍን ወይስ መላውን ዓለም እያዳረሰ የጥፋቱን ቀን ያፋጥን? ለሁሉም ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ፍሬስኖ ቢን፣ ኒውስ 18፣ ዘ ታይምስ ኦፍ እስራኤልን፣ ዘ ዊክን፣ ዘ አሳሂ ሲምቡንና አሶሺየትድ ፕሬስን ተጠቅመናል።